ሰላም ሰላም፣ ውድና የተከበራችሁ የፍሬ ዩቲዩብ ቻናል ቤተሰቦች፣ በያላችሁበት ዓለም ዳርቻ ሰላም ፍቅር እመኝላችኋለሁ። ዛሬ በአዲስ ቪዲዮ መጥቻለሁ። እሱ ምንድነው? የቀይ ወጥ አሰራር ነው የማሳያችሁ። ቪዲዮን ከወደዳችሁት like፣ share እያደረጋችሁ ለቻናሌ አዲስ ሲሆናችሁ subscribe በማድረግ ቤተሰብ ይሁኑ። ቀይ ወጥ ለመስራት የሚያስፈልጉ ነገሮች እነዚህ ናቸው። እዚህ ጋር ሽንኩርቱን በእንደዚህ መልኩ ከትፌ በብረት ድስት አዘጋጅቼዋለሁ ማለት ነው። እዚህ ጋር ደግሞ ስጋውን በዚህ መልኩ ቆራርጬ አዘጋጅቼዋለሁ። እዚህ ጋር ደግሞ ቲማቲሙን እንደዚህ አድርጌ ቀጥቅጬዋለሁ ማለት ነው። እዚህ ጋር ደግሞ ዝንጅብልና ነጭ ሽንኩርት ማለት ነው። ያ ዘይት፣ እዚህ ጋር ማጁል ተማት ሳልሳ ማለት ነው። አስፈላጊ ከሆነ ትጠቀሙታላችሁ። እዚህ ጋር የተወሰነ ቅመም አዘጋጅቻለሁ። እዚህ ጋር ደግሞ ማጂ ማለት ነው። እዚህ ጋር በርበሬ። አሁን ወደ ስራው እንሄዳለን ማለት ነው። Like share አትርሱ። አስተያየታችሁን በ comment አስቀምጡ። አሁን እዚህ ጋር ውሃ የብቻዬ ጥጃለሁ ማለት ነው። እዚህ ጋር ደግሞ ሽንኩርቴን ጥጃለሁ። እንደዚህ እያልኩ እየከደንኩኝ በደንብ ለማብሰል እሞክራለሁ ማለት ነው። እንደዚህ አርጋችሁ እሳቱን ቅንስ አርጋችሁ መክደን ነው የሚጠበቅባችሁ ማለት ነው። በጣም ቀላል አሰራር ነው። እንደዚህ አርጋችሁ ትከድኑታላችሁ ውዶችዬ። አሁን እስኪ አሁን እየበሰለ ነው። እንደምታዩት በጣም መጥቷል ማለት ነው። አሁን በዚህ መልኩ ሽንኩርቱን አብስየዋለሁ ማለት ነው። አሁን ዘይት እጨምራለሁ ማለት ነው። እንደውም ትንሽ እያሳበ ነው። በዚህ መልኩ በደንብ አድርጋችሁ ታበስሉታላችሁ ማለት ነው። አሁን ዘይት ጨምራችሁ ደግሞ በደንብ ታበስሉታላችሁ ማለት ነው። አሁን ዘይት እንጨምራለን ማለት ነው። ዘይት እጨምራለሁ። ያው ስጋ ወጥ በጣም ዘይት ይፈልጋል ማለት ነው። ዘይት ብዛት ነው የሚፈልገው። አሁንም ትንሽ እጨምርበታለሁ ማለት ነው ዘይት። በነገራችን ላይ እኔ ብዙም አልወድም፣ እናንተ እንደፈለጋችሁ መጨመር ትችላላችሁ ማለት ነው። እንዳይዝባችሁ ማለት ነው። ተልተሎ ታማስሉታላችሁ። አሁን ይበስላል ማለት ነው። በዚህ ይበስላል። በዚህ መልኩ እያበሰልኩት ነው ያለሁት። አሁን ቀጥታ ቲማቲም እጨምራለሁ ማለት ነው። አሁን ቀጥታ ቲማቲም እጨምራለሁ። በኋላ ከበርበሬ ጋር በደንብ ስለሚታሽ አሁን ይበቃዋል ማለት ነው። እዚህ ጋር ያዘጋጀሁትን ቲማቲም እጨምራለሁ ማለት ነው። አሁንም ይከደናል ማለት ነው።
ውዶችዬ ቲማቲሙን እያበሰልኩ ነው። እንደምታዩት በዚህ መልኩ እየበሰለ ነው። አሁን ያዘጋጀሁትን ዝንጅብልና ነጭ ሽንኩርት እጨምራለሁ። አልበሰለም። አሁንም በደንብ ነው ማሸት ያለብኝ። አሁንም ከድነዋለሁ ማለት ነው። አሁን ሽንኩርቱን በዚህ መልኩ ቲማቲሙንም አብስያለሁ ማለት ነው። አሁን ቀጥታ በርበሬ ነው የምጨምረው ማለት ነው። በርበሬ እጨምራለሁ። እዚህ ጋር ያዘጋጀሁት በርበሬ አለ። አንድ፣ ሁለት፣ ሶስት ብቻ ነው የምጨምረው። ለምን እንዲያቃጥል ስለማልፈልግ ሳልሳ እጨምርበታለሁ ማለት ነው። እንደዚህ እሳቱን ቅንስ አድርጋችሁ እንዳያቃጥልባችሁ በደንብ ታሽታላችሁ ማለት ነው። በርበሬውን ጨምሬያለሁ። አሁን ደግሞ ሳልሳ ጨምርበታለሁ ማለት ነው። አሁን በደንብ አሸዋለሁ ማለት ነው። በደንብ አሸዋለሁ። ይብዛል። አሁን ደግሞ ቂጡ እንዳይዝባችሁ በደንብ ማማሰል አለባችሁ። ያው በዚህ መልኩ እየጠበስኩት ነው ማለት ነው። በዚህ መልኩ እየጠበስኩት እገኛለሁ። አሁን ማጂ አልጨመርኩኝም። እነዚህ ማጆችን እጨምራለሁ ማለት ነው። በደንብ ሽንኩርቱ ሙትት እስኪል ድረስ ነው እንደዚህ እያማሰላችሁ ማብሰል ያለባችሁ ማለት ነው። አሁን ትንሽ ይቀረዋል።
ትንሽ ይቀረዋል። ሁለተኛ ደግሞ ራሱ በርበሬው የሚያቃጥለው ይጠፋል ማለት ነው። በደንብ ከጠበሳችሁት በርበሬው አያቃጥልም። እዛ አርጋችሁ በዘይት በደንብ አርጋችሁ ስጋውን ከመጨመራችሁ በፊት መጥበስ አለባችሁ ማለት ነው። አሁንም እስኪ አሁን አብረን እናያለን ማለት ነው። አሁን እየበሰለ ነው ያለ እንደምታዩት። ሲበስል እየበሰለ በሄደ ሰዓት ዘይቱ እንዳለ ይወጣል ማለት ነው። እየበሰለ ያለ ዘይቱ ይወጣል። በዚህ ሰዓት እየበሰለ ነው፣ በስሏል ማለት ይቻላል። አሁን ስጋውን እጨምራለሁ ማለት ነው። እዚህ ጋር ስጋውን አዘጋጅቻለሁ፣ ጨምራለሁ ማለት ነው። ከስጋው ጋር ደግሞ በደንብ ይበስላል። እንደዚህ ቀስ እያላችሁ እያመሰላችሁ ትጨምራላችሁ ማለት ነው ውሃውን። አሁን እንደዚህ የፈላ ውሃ አለ ጨምራለሁ ማለት ነው። የተወሰነ እያያችሁ አሁንም ከድናችሁ እያያችሁ ትጨምራላችሁ ማለት ነው። ቂጡ እንዳይዝባችሁ እጃችሁ እንዳይቦዝን ማለት ነው። ያው like share አትርሱ። አስተያየታችሁን በ comment አስቀምጡ ማለት ነው። ውዶች ወጣችንን እናይ ማለት ነው። አሁን የመጨረሻው ነው ማለት ነው። Wow! የመዳም ቅመሞች ሙያ ከኛ ተማሩ፣ ሙያ ከኛ ተማሩ፣ ሰምታችኋል ማለት ነው። አሁን የመጨረሻው ነው። ይሄን ይመስላል ወጡ ማለት ነው። አሁን እየበሰለ ነው። ቀይ ወጥ ማለት ይሄ ነው። በጣም ቀላልና ፈጣን የሆነ አሰራር ነው። ጓደኞቼ ተጠቀሙት ማለት ነው። ውድ ያ የምታዩት ሽንኩርት በስሏል፣ እዩ በስሏል ማለት ነው። ድብን ብሏል። ይህን ይመስላል። ቀላል አሰራር ነው። ያው ቪዲዮን ከወደዳችሁት like፣ share አትርሱ። አስተያየታችሁን በ comment አስቀምጡ። በቀጣይ ቪዲዮ እስክንገናኝ ድረስ ሰላም፣ ፍቅር እመኝላችኋለሁ። ኢትዮጵያ አገራችንን ሰላም ያድርግልን። ሰላማችሁ ብዝዝት ይበልልኝ።